Dhugaan karaan dhugaan ኢየሱስ ነው።
እውነተኛ እምነት ኢየሱስ አይደል?
ኢየሱስ ምንድን ነው?
ኢየሱስ ነቢዩላህ።
ጌታ ነው። መዳን በስ አለ። እኔ እውነትን መንገድም ብሏል። ጌታ ነው።
ኤሎሄ ኤሎሄ ሌማ ሰበቅተኒ ማለት ምን ማለት?
ምን ነው? አባቶ አባቶ ለምን ተውከኝ ማለት ነው። አለቀ። ስለዚህ ስለዚህ ኢየሱስ የእግዚአብሔር ልጅ ነው።
የወለደው
ኢየሱስ የማን ልጅ ነው?
እስከሚወለድ ማን ጠበቀ?
ምኑ?
ሰማይና ምድር።
ስራ ሁሉ ትሰራለህ አትሰራም? አንተ
ምን ማለት ነው? እሱ ማለት
ማለቱን እንመጣበታለን። ክርስቶስ ስራ ሁሉ ትሰራለህ አትሰራም?
ምን ማለት ነው? እሱን ንገረኝ። ምን ማለት ነው? እንደዛ ማለት
በክርስቶስ ያመነ ሰው በክርስቶስ ያመነ ሰው ክርስቶስ የሚሰራውን ስራ ሁሉ ይሰራል ይላል መጽሐፍ ቅዱስ።
ምን ማለት ነው? ቆይ
ትቀበላለህ አትቀበልም?
በሚገባ።
በሚገባ ትቀበላለህ።
በሚገባ።
ክርስቶስ የሚሰራውን ስራ ሁሉ ትሰራለህ?
በጣም።
በጣም።
በጣም እሰራለሁ።
ክርስቶስ ሙታንን አንስቷል አይደል?
አዎ። ና ና አነሳ ነው።
ስራ እንዴት ነው? የበረታ ነው። አንድ ነገር ልነግርህ ነው። ኢየሱስ ይወድሃል። ኢየሱስ ጌታ ነው። መዳን በክርስቶስ ኢየሱስ ነው። የዚህ ዓለም ንጉሥ ኢየሱስ ክርስቶስ ነው። ይመጣል። መዳን በክርስቶስ ኢየሱስ ነው ያልኩ ነው። ምን ትላለህ አንተ?
እንግዲህ ሲመጣ እናወራለን። ሲመጣ እናወራለን።
ማን? ኢየሱስ ሲመጣ?
ጌታ አለኝ። አንድ የሆነ ማይዳሰስ
አላህ የሚባል ቃል፣ አላህ የሚባል ስም፣ አላህ የሚባል person በብሉይ ኪዳንም በአዲስ ኪዳንም አይታወቅም፣ አይታወቅም።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ አሜን። አላሁማ ኢጋኢልና ሙስታቂን አናቁል በሺ ይባላል። ይሄ ነው።
ተዋሕዶ ቤተክርስቲያንን ካህናት አባቶቻችንን አይወክሉም። ማትና አድባራት አብያተ ክርስቲያናት አገልጋይ አይደሉም። የገዛችኋቸውን ሰዎች፣ የተከራያችኋቸውን ሰዎች የእውነት እስልምናን እምነትን አታሰድቡ እንላለን በዚሁ አጋጣሚና።
A few moments later.
ኦርቶዶክሲያን ንቃ፣ አባቶችህን አክብር፣ አባቶችህን ስማ። አለቀ ነው የተስማማችሁት። አሁን አባታችን መቼስ ቪዲዮውን ሁላችንም አይተነዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካህናት አባቶቻችንን አይወክሉም።
እንደሰረተ ነው። እንደዚህ ሮ ግን ይከብደኛል።
አልጠላም፣ እወዳለሁ። እውነት እውነት።
አሁን ሙስሊሞቹ የተጎዱበት አንድ ነገር አለ። ከቃሉ ጋር ናችሁ። እያነበቡ ያልተረጎሙት ማለት ነው። ሸሐውዜን ሸሐውዜን ነፋሃይነ ነፋሃይነ ወረመሃ ላቲ አይሳናት ይናባሃ፣ ይሄ የቁርአን ቃል ነው። ቃሉ ጋር ናችሁ። ይሄ የቁርአን የፉርቃን ቃል ነው። ሸሐውዜን ሸሐውዜን ነፋሃይነ ነፋሃይነ ወረመሃ ላቲ አይሳናት ይናባሃ፣ ይሄ የፉርቃን ወይም በሙስሊሞቹ የብሉይ ኪዳን ቃል ነው። ድንግል ሰደቀት ከሊማ፣ ይሄ የቁርአን ቃል ነው። ይህ ሻውዜን ሻውዜን ነፋይነ ነፋይነ ወረማ ላቲ አይሳናት ይናባሃ ከሶስቱ አካል አንዱ አካል፣ ከሶስቱ አካል አንዱ አካል፣ ከቃሉ ጋር ናቸው። ከሶስቱ አካል አንዱ አካል፣ ከአብ ከወልድ ከመንፈስ ቅዱስ አንዱ አካል ከሰማይ ሰማያት ይወርዳል፣ ከድንግል በድንግልና ይወለዳል ይላል አማርኛው። ድንግል ሰደቀት ከሊማ ማለት ደግሞ ድንግል በድንግልና ጸንሳ በድንግልና ወለደች። ተጠምቀ በማየ ዘምዘም በማየ ዮርዳኖስ የተጠመቀው እሱ ነው። ይሄ አረበኛው ነው። ይሄ ቁርአን ነው። በአጠቃላይ ከቃሉ ጋር ናችሁ።
አብሽር አብሽር ማለት ምን ማለት ነው? እንደው ገብቷችሁ ነው? ግን ኦርቶዶክሳውያን አብሽር አብሽር ብዙ ጊዜ አብሽር የምትሉት የእናንተ ዕቃ አይደለም። ይህ በፍጹም በክርስቲያን ሕይወት ያልተፈቀደ ቃል ቢኖር ይሄ አብሽር ማለት ነው። ገብቷችኋል ሀሳቡ? ግን አብሽር ማለት ማንስ እንደሚጠቀሙ ታውቃላችሁ? ብዙ ጊዜ እስቲ ማን የትኛው ሃይማኖት ነው አብሽር ብሎ ብዙ ጊዜ እንትን የሚለው? አብሽር ማለት አብን ሻር ማለት ነው። አብሽር ማለት አብን ሻር ማለት
ነቢይ፣ ታላቁ ነቢይ ነቢያችን ሙሐመድ ናቸው ብላችሁ ታምናላችሁ? እንቀበላለን። የእናንተ እስከሆነ ድረስ። እኛ ግን አሁን ለምሳሌ ምጾም ጾም አለ፣ የ30 ቀን ጾም።
ለምሳሌ 30 ቀን ለምን ጾማላችሁ? መጽሐፍ ቅዱስ ቁርአን የሚናገረው ነብዩ መሐመድ 40 ቀን እንደጾመ ነው የሚናገረው። 30 ቀን ነው የሚጾሙ የራሱ ከራሱ
ማስረጃ መጀመሪያ
ገለጥኩ፣ አሳይቼሃለሁ። ስለ እስልምና ስታወራ ያለምንም አታወራ። ማስረጃ ክፈት፣ እያሳየኝ ክፈት፣ ክፈት፣ እያሳየሁ አይደለም ያወራሁት እኔ።
እየጨረስኩ ልቀጥል።
ክፈትና አሳየኝ። ይሄው አውራ።
40 ቀን ነው የጾሙት የሚል ማስረጃ ጠይቅ።
ክፈትና አሳየኝ።
ኢየሱስን የግል አዳኝ አድርጌ ለዓለም ሁሉ የተሰቀለ ያንተ አይደለም። አይ ተምሬ ሳይሆን አድኖኝ ነው፣ በጸጋ አድኖኝ።
ካገኘኸው ማነው አታድነኝ ብሎሃል።
ቀኝህን ለመጣ ግራህን ስጥ የሚለው ለአማኝ ወንድም እንጂ ለሌላ አይደለም። ከፍ ብለን ብንፈተው ክፉን በክፉ አትመልሰው።
ሞኝ ሰው ብልህ የሆነ እንዳይመስለው በሞኝነት ትመልስለታል።
ይህም ማለት ቀኝህን ሲመታህ ግራውን ታጮህለታለህ ማለት ነው።
ከእፎይ በፊት እኛ።
የፍቅርን ጥግ ያሳየን ክርስቶስ እንዲህ ብሎ ነበረ፣ በዓለም ሳላችሁ መከራ አለባችሁ እንዳለ ይህ የምትመለከቱት ወንድማችን ከእስልምና ወደ እውነተኛዋ ወደ ቀጥተኛዋ ኦርቶዶክስ የተመለሰ ወጣት ነው። ግን በዚች ወደ እውነት መንገድ በመምጣቱ ምክንያት ብዙዎች ነፍሱን ለመንጠቅ ሕይወቱን ለማጥፋት
ባገኘን አጋጣሚ ትምህርት ቤት ውስጥ የትም እያሸማቀቅናቸው።
አይ ቶማስ አሁን ስሙን ከቀየረ አላውቅም። በፊት ግን ቶማስ በሚባል ስሙ 11ኛ እና 12ኛ ክፍል አዳማ ላይ ጎሮ ትምህርት ቤት አብረን ተምረን ነበረ ከዚህ ልጅ ጋር እና ያኔም ስናውቀው ጴንጤ ነበር። እኔ ሙስሊም ነበርኩ ምናምን ይለን ነበር እና እስቲ ቁርአን ቅራልን ሙስሊም ከነበርክ ምናምን ስንለው አያውቅም ቁርአን፣ ምንም ነገር ስለ እስልምና የቱንም hint የለውም። እኔ ኡስታዝ ለመሆን ነበረ ፍላጎቴ ምናምን ምንም ነገር አያውቅም ነበረ ስለ እስልምና ያኔ ራሱ ማለት ነው። እና አሁን ትንሽ ቁልሁወላሁ አሐድን ቀርቶ አውቆ መጣና ለማሳመን ማለት ነው። ቢያንስ ስትቀደድ ሚዲያ ላይ ወጥተህ እንደዚህ ውሸት ስታወራ የሚያውቅ ሰው እንዳለ አትርሳ።
ሙሐመድን ያልኩት ራሱ የመሰከረ ነው። ስላልተጠመቅኩኝ ይኸው ጥምቀት ስላየው ብስምላህ ረሃማን ብዬ የምናገረው ብጾም ብጾልም አልተጠመቅኩም ስላልተጠመቅኩ ይኸው ብሎ እንደገና ወደ ምዕራብ የኔን ጓዳይ ብሎ ጨለማ ነው ለብሰው አሞራ እየተጫወተባቸዋል። ለእነሱም ወዮላቸው፣ ለእኔም ወዮልኝ፣ ለሚመጡም ወዮልኝ ብሎ ራሱ በምስክርነቱ ጆሮዬ ይሰማል አፌ አይናገርም እንጂ ዓይኔ ያያል። ይህን አይቻለሁ በ71 ዓመተ ምህረት።
እስራኤል ከጠፋች ኢትዮጵያ ውስጥ ያለው ሙስሊም ይሸናብናል፣ ይቀዝንብናል። አጥፍተነው ነው የምንጠፋ። እንደውም share copy link አድርጉት። Serious ነው የምናገር። የምትቀየሙኝ ተቀየሙኝ። እስራኤል ከጠፋች ኢትዮጵያ ውስጥ ያለው ሙስሊም አጥፍተነው ነው የምንጠፋ።
በአይሁዳዊ ሁነህ ኢየሱስ ክርስቶስን መከተል በጣም በጣም የተጠላና የተከለከለ ነገር ነው። ማንኛውንም ሃይማኖት የሚከተል አይሁዳዊ፣ የተበተነ አይሁዳዊ የመግባት መብት አለው። ነገር ግን ኢየሱስ ክርስቶስን የሚያመልክ ከሆነ የየትም ሀገር ዜጋ ቢሆን፣ የአሜሪካ ቢሆን የምን የመግባት እድል የለውም ከህጉ።
አላህ ሲባል የእስላም አምላክ አድርጎ ስለሚያስቡ ነው። አንድ የግብፅ ሀገር ሄጄ ነበር። እኛ እኮ አረቦች አረብኛ ቋንቋ ነው የምናወራ፣ መጽሐፋችንም በአረብኛ ነው፣ አላህ እኮ ነው የሚለው አለኝ። Bible አላህ ይላል? Yes። አረብኛ መጽሐፍ ቅዱስን አስቀምጪና አረብ ክርስቲያን ጌታን ሲቀበል ወይም የግብፅ ኦርቶዶክሶች ማን ብሎ የሚጠሩት እግዚአብሔር ነው? በ English God no። ማን ብሎ የሚጠሩት?
በቋንቋቸው።
በቋንቋቸው ምን ይባላል እግዚአብሔር?
በቋንቋቸው ነው የሚጠሩት።
መጽሐፍ ቅዱሳዊ ነው።
ቋንቋ ስለሆነ መጽሐፍ ቅዱሳዊ እንኳን አይደለም።
ኤሎሂ ነው by the way፣ አላህ ማለት ኤሎሂ ማለት ነው።
إذا الله الكلمة المعبرة عن God أو عن Dieu اسمها الله في اللغة العربية.
ከሰለምኩ አንድ ወር ሊሆነኝ ነው። አልሐምዱሊላህ። ወላሂ እስልምና በጣም ሰላም አለው። ወላሂ ላዚም ነው የምላችሁ። ወላሂ በቃ ዝም ብላችሁ ስለሙ። በቃ ወላሂ እስልምና ላላያችሁት ገብታችሁ እንትን ላላላችሁበት በቃ ስትገቡበት ሰላም አለው። ወላሂ ሰላም አለው። እኔ ሰላም ያገኘሁበት እስልምና ላይ እና በቃ ወላሂ አላህ በጣም መሀሪና አዛኝ ጌታ ነው። ወላሂ ለሁሉም ያዝናል። እስካሁን ድረስም ወደሱ እስክመጣ ታግሶኛል። ወላሂ በጣም በቃ እኔ እስካሁን ድረስ በቃ የአላህ ቸርነት የአላህ ደግነት እየገረመኝ እያስደነቀኝ ነው ያለው እና ወላሂ አላህ ለሁላችሁም ሂዳያ ይስጣችሁ። እወዳችኋለሁ። እና በቃ ይሄን ልላችሁ ነው የመጣሁት።